እግዚአብሔር ባዶ ሲያረጋችሁ አታማሩ ክርስቲያኖች፣ አናማር። ባዶ ሲያረግህ ለሆነ ነገር እያዘጋጀህ ነው። ለሆነ ትልቅ ዓላማ እያዘጋጀ ነው። ተመልከቱ፣ ሙሴን እኮ የበግ ጠባቂ አድርጎ ያስቀመጠው ለምን መሰላችሁ? በኋላ ላይ እስራኤላውያንን የሚመራ መሪ ስለሆነ በበጉ እያለማመደው እኮ ነው። በግ እኮ ስንት አይነት አመል አለው። አንዱ ልጋጥ ይላል፣ አንዱ ልኮብልል ይላል፣ አንዱ ይጋጫል፣ አንዱ ይማታል፣ አንዱ ጭቃ ውስጥ ይንከባለላል፣ አንዱ ውሃ ይጠጣል። ይህንን ሁሉ የበግ አመል ሙሴን 50 ዓመት እንዲለማመድ አደረገው እግዚአብሔር። በ30 ዓመቱ ነው ከግብፅ የወጣው። 50 ዓመት ሙሉ በግ ጠባቂ አደረገው። 50 ዓመት ሙሉ ይሄንን በግ ያስጠበቀው ግን ተዋርዶ እንዲቀር ስለፈለገ አይደለም። እንደ በግ የመሰላቸውን ሕዝቡን መጠበቅ የሚችልበትን ጥበብ በበጎቹ ሊያስተምረው ስለፈለገ ነው። ታዲያ ዝቅ ማለት ሁሌ ውርደት ይመስላችኋል? ባዶ ሆኖ መገኘት ሁሌ ማጣት ይመስላችኋል? ክርስቲያኖች፣ በፍጹም አይደለም። እግዚአብሔር ዝቅ ሲያደርግ ለተለየ ነገር እያለማመደ ነው። እግዚአብሔር ዝቅ ሲያደርግ ከፍ ላለው ዓላማ ከእንዲሁ እያዘጋጀ ነው።
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ልጅ አላቅም። ክህነት ተቀብዬ ቀልጄ አላቅም። አንተ እንደምትለኝም አይደለሁም። አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ። ከዛ በተረፈ ግን እኔን ደግሞ ለምን ታፍራለህ በወለድከው ልጅ?
አንድ ነገር ልንገርህ።
ሰው እኮ ይሳሳታል።
ቆይ ቆይ፣ አንተ ማነህ? የኔን ማንነት ለመስማት አንተ ማን?
የተባረርከው ልጅ ወልደህ ነዋ።
No, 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 who are you? አንተ ማነህ?
እኔ ፓስተር ቢንያም ሽታዬ። የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ልጅ አላቅም። ክህነት ተቀብዬ ቀልጄ አላቅም። አንተ እንደምትለኝም አይደለሁም። አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ። ከዛ በተረፈ ግን እኔን ደግሞ ለምን ታፍራለህ በወለድከው ልጅ?
አንድ ነገር ልንገርህ።
ሰው እኮ ይሳሳታል።
ቆይ ቆይ፣ አንተ ማነህ? የኔን ማንነት ለመስማት አንተ ማን?
የተባረርከው ልጅ ወልደህ ነዋ።
No, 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 who are you? አንተ ማነህ?
እኔ ፓስተር ቢንያም ሽታዬ።
ትዝታው ከዚህ ሲሄድ ባለቤቱ ቀድማ እንደሄደች እሱ ተከትሎ እንደሄደ ብዙ ነገር ይወራል። ኋላ ግን በአንድ ጊዜ እናትና ልጅ ነው ያገባው ትዝታው። እናትየውን አገባ፣ ቆይቶ ልጅቷን አገባ። ይሄ ብዙ ጊዜ ሚዲያ ላይ የወጣ ነገር እዛው አሜሪካ አሜሪካ ነው።
እዛው አሜሪካ ነው ወይስ እዚህ የሆነ ነገር?
ምንድነው የተፈጠረው? ከአንዲት ከዚህ ከሄደል ከሚስቱ ጋር ይጣላል። ከአንዲት ሴት ጋር ይተዋወቃል። ትልቅ ሴትዮ ናቸው። እናቱ የምትሆነው እድሜ ላይ ያለችዋን ሴት ያገባል። ከዛ በኋላ የልጅቷ የሴትዮዋ ልጅ ለአቅመ ሔዋን የደረሰች ናት። እናቷንም ልጅየውንም ይለምዳል። ቤተክርስቲያን ላይ ክስ ይመጣል። ያኔ ከአገልግሎት ያስቆሙታል። ሁለቱም ሲመጡ ያኔ የትዝታው መንፈስ completely ተለወጠ። ወደ ምን ገባ? በቀጥታ እንግዲህ እናትና ልጅ አግባ ያለችው ኦርቶዶክስ አይደለችም። ስርዓቷም ትምህርቷም አይፈቅድም። እንደውም በንስሐ እንድመለስ ወደ ቤተክርስቲያን እንድገባ እዚያ ያሉ ሰዎች መመስከር ይችላሉ። ውጭ ሀገር ያሉ ሰዎች ብዙ ተዳረ። መጨረሻ ላይ completely አይምሮ ተለወጠ። አሁን ወዳለው ወደ ቅድም ወደ ጠቀስነው መንፈስ መጣ። በቀጥታ ኦርቶዶክስን መሳደብ። ለዚህ ነው ትዝታው ምድራዊ እውቀት ቢኖረው ወደ ምድራዊው ስራ ትቶ ይገባል። ዓለማዊ ቢሆን ወደ መንፈሳዊ ደግሞ ቢሆን ቃለ እግዚአብሔርን ሃይማኖቱን ይለውጥ፣ ማተቡን ይበጥስ፣ ትምህርት ያስተምራል። እስቲ ትዝታው ነገረ ክርስቶስን ያስተማረበት ትምህርት ፈልገ ዩቲዩብ ላይ አታገኝም። እስቲ ትዝታው አመንኩት የሚለውን እምነቱን ሲያስተምር አታገኘው። ትዝታው ድንግል ማርያምን ሲሳደብ ነው የምታገኘው። ትዝታው ታቦት ሲሳደብ ነው የምታገኘው። ትዝታው ቅዱሳንን ሲሳደብ ነው። ቅድም እንዳለው እነ ቅድስት አርሴማን ሲሳደብ ነው የምታገኘው። የትኛው የመጽሐፍ ቅዱስ ትምህርት ላይ ነው? እስቲ የትኛው ሐዋርያ ስድብ አስተማረን? እስቲ የትኛው ነቢይ ነው ስለ ስድብ? ምንም እኮ የለም። ከመጽሐፍ ቅዱስ ውጪ መሆኑን የምታውቀው ሙሉ በሙሉ ትዝታው ኦርቶዶክስ ውስጥ ያሉትን ቅዱሳንን እግዚአብሔር ያከበራቸውን ጥምቀት ሲደርስ ታቦታትን ይሳደባል።